የእግዚአብሔርን ቃል ከእናንተ ጋር አብረን እንከፋፈላለን። ከዘፍጥረት መጽሐፍ የመጨረሻው ክፍል የሆነውን አነብና ምዕራፍ 50 ከ22 ጀምሮ ያለውን አነብና ከዛም በኋላ በቀጥታ የእግዚአብሔርን ቃል አካፍላችኋለሁ። እንደዚህ ይላል። ዘፍጥረት 50 ከ22 ጀምሮ። ዮሴፍም በግብፅ ተቀመጠ፣ እርሱና የአባቱም ቤተሰብ። ዮሴፍም 110 ዓመት ኖረ። ዮሴፍም የኤፍሬምን ልጆች እስከ ሦስት ትውልድ አየ። ምናሴ ልጅ የማኪሪ ልጆችም በዮሴፍ ጭን ላይ ተወለዱ። ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛቸዋል፣ ከዚችም ምድር ያወጣቸዋል፣ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ያደርሳቸዋል። ዮሴፍም የእስራኤልን ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው። ዮሴፍም በ110 ዓመት ዕድሜ ሞተ። በሽቱም አሹ፣ በግብፅ ምድር በሳጥን ውስጥ አኖሩት ይላል። ክብር ለእግዚአብሔር ይሁን። እንግዲህ እንደምንመለከተው በዚህ ሰዓት በጣም የሚገርም ሀሳብ ከእግዚአብሔር ቃል እግዚአብሔር ካስተማረኝ እንመለከታለን። አርቆ ስለ ማየት ነው የምናየው። አርቆ ማየት ምንድን ነው? አርቀን የምናየው ምንድን ነው? አርቀን የምንመለከተው እግዚአብሔር የተናገረንን አርቀን እናያለን። እግዚአብሔር ይሆናል ያለንን አርቀን እንመለከታለን። እግዚአብሔር ከፊት ለፊት ትደርሳላችሁ፣ ትይዛላችሁ ያለንን ነገር አርቀን እንመለከታለን። እግዚአብሔር በጊዜ የማይወሰን በጊዜ የማይገደብ ነው። እኛ ደግሞ በጊዜ የምንወሰን በጊዜ የምንገደብ ነን። እግዚአብሔር በአንድ ጊዜ ሁሉን ያያል። የሚቀጥለውን ዘመን ከዛም በኋላ ያለውን በአንድ ጊዜ ማየት መናገር የሚችል አምላክ ነው። ከዚህ የተነሳ እግዚአብሔር አብርሃምን ጠራው። ምዕራፍ ዘፍጥረት ምዕራፍ 12 ላይ አብርሃምን ከጠራው በኋላ አንድ ቃል ተናገረው። ይቺን ምድር ላንተና ለዘርህ ርስት አድርጌ እሰጣለሁ አለ። ዘፍጥረት ምዕራፍ 15 ላይ ደግሞ ስትመለከቱ እግዚአብሔር ምንድን ነው ያለው አብርሃምን? ዘርህ ለ400 ዓመት በግብፅ ይኖራል፣ ባዕድ በባዕድ አገር ይኖራል። ከዛም በኋላ በበረታች እጅ አወጣቸዋለሁ ብሎ ተናግሮት ነበር። በዚህ ጊዜ አብርሃም ይስሐቅን አልወለደም ነበር። የሚገርም ነው። እግዚአብሔር አስቀድሞ ይናገራል። የተናገረውን የሚያደርግ ቅዱስ ኃያል ትልቅ አምላክ ነው። እንግዲህ በግብፅ ምድር እግዚአብሔር 400 ዓመት እስራኤላውያን እንዲቀመጡ ፕሮግራም ሲያወጣ ዘፍጥረት ምዕራፍ 15 ላይ የዚች ሀገር ወይንም የከነዓናውያን ጽዋ እስኪሞላ ድረስ ሕዝብ በዛ ባሪያ ሆኖ ዘርህ ይኖራል። ከዛም በኋላ ያው በበረታች እጅ አስወጣቸዋለሁ ባለው መሰረት እግዚአብሔር አስቀድሞ ዮሴፍን ላከ። ዮሴፍን ከላከ በኋላ ዮሴፍ በግብፅ ባሪያ ሆኖ ነው የተሸጠው። ዮሴፍ ከተሸጠ በኋላ ወንድሞቹ በጣም የከፋ ወሬ ለአባቱ አምጥተው ነበር፣ ዮሴፍ ሞቷል የሚል፣ ለዛውኑ አውሬ በልቶታል ብለው የሐሰት ማስረጃ የተበጣጠሰ ልብስ በደም በፍየል ደም የተነከረ ልብስ ይዘው መጥተው ነበር። አባቱም በሐዘኔ ወደ መቃብር እወርዳለሁ፣ ከእንግዲህ በኋላ ዮሴፍን አላይም ብሎ ተስፋ ቆርጦ ነበረ። ቢሆንም ግን እግዚአብሔር አምላክ መልካም ስለሆነ፣ ሐሳቡንና ፍቃዱን የሚፈጽም አምላክ ስለሆነ ዮሴፍን በግብፅ ምድር በሚገርም መንገድ ንጉሥ ሲያደርገው እንመለከታለን። ዮሴፍ ንጉሥ ከሆነ በኋላ እንደምትመለከቱት በምድሪቱ ላይ ጠንካራ ራብ ስለነበረ ቤተሰቦቹን ሁሉ ከከነዓን አስጠርቶ በጌሴም ምድር እንዲቀመጡ ሲያደርግ ትመለከታላችሁ። እዚህ ጋር ነገር ሳልናገር የማላልፈው ነገር አለ። እግዚአብሔር ፕሮግራሙን ሲያደርግ ማንም የሚከለክለው የለም። ማንም እዚህ ጋር አትችልም አንተን የሚለው እግዚአብሔርን የለም። ስሙ የተባረከ ይሁን። ምክንያቱም ዮሴፍን ማስገባት ብቻ ሳይሆን ለእስራኤላውያን የተለየ ቦታ እግዚአብሔር ሲያዘጋጅ እናያለን። የሚበዙበትን የሚሰፉበትን ቦታ ከብት ጠባቂዎችና እረኞች ስለሆኑ እስራኤላውያን ደግሞ እረኞችን ከብት ጠባቂዎችን እንደ እርኩስ አድርገው ስለሚጸየፉ ለእስራኤላውያን ደግሞ ይህ ትልቅ አጋጣሚ ነበር። ለእነሱ እርኩስ ነው፣ እግዚአብሔር ግን የሚሰራበት መንገድ ስለነበረ ከብት በሚያሰማሩበት ለምለም ቦታ ነበረ እስራኤላውያን የተቀመጡት፣ ያዕቆብ ይዟቸው የሄዳቸው ሰዎች። እንግዲህ በኋላ እንግዲህ እንደምትመለከቱት በእነዚህ ወደ ግብፅ በገቡ እስራኤላውያን ውስጥ ወይም የእስራኤል ልጆች ውስጥ አንድ ትልቅ ነገር ደጋግመን እናያለን። ያዕቆብም ዘፍጥረት ምዕራፍ 49 እና 50ን ስትመለከቱ ልጆቹን ከመባረኩ በፊት ዮሴፍን አስጠንቅቆታል። እኔ እንደ አባቶቼ እሞታለሁ፣ ከሞትኩ በኋላ ግን በዚህ በግብፅ ምድር አትቅበሩኝ፣ እዚህ አትቅበሩኝ፣ ወደ ከነዓን ወስዳችሁ ቅበሩኝ ስል ትመለከታላችሁ። ወስዳችሁ ከአባቶቼ ጎን አስቀምጡኝ ስል ትመለከታላችሁ። ይህ ከአባቶቼ ጎን አስቀምጡኝ ያለው ቦታ አብርሃም የገዛው ቦታ ነው። ያዕቆብ እኔ በሰይፍ የያዝኩት ቦታ እያለ ያወራል፣ ይናገራል። በዛ ስፍራ ወስዳችሁ አስቀምጡኝ ነው ያለው። ለምንድን ነው ያዕቆብ ይህንን የተናገረው? እግዚአብሔር አስቀድሞ የተናገረው ቦታ ስለሆነ ነው። ርስት በተለይ ዘፍጥረት ምዕራፍ 28ን ስትመለከቱ ይቺን የተኛህባትን ምድር ለአንተና ለዘርህ እሰጣለሁ ብሎ ነበር። እግዚአብሔር ለአብርሃም ብሎታል ይህንን ቃል፣ ለይስሐቅም ተናግሮታል፣ ለያዕቆብም ተናግሮታል። የሚገርመው ዮሴፍ አባቱ ሲሞት የአባቱን ሬሳ በሽቱ ካሳሸ በኋላ፣ ወይንም ሬሳ ማድረቂያ ማለት ነው፣ በመም ይባላል። በሱ ካሳሸ በኋላ ወስዶ እዛ ነው ያስቀመጠው። በዛ በሚቀበርበት ቅበሩ የሚባለው ቦታ በከነዓን ምድር ነው ወስዶ ያስቀመጠው። እይታቸው የሚገርም ነው። እየሞቱ እንኳን ተስፋ አይቆርጡም። እየሞቱ እንኳን እግዚአብሔር በተናገረን ቦታ ላይ ቅበሩን ነው የሚሉት። እየሞቱ እየሞቱ እንኳን እግዚአብሔር የተናገረውን የተስፋ ቃል አልጣሉ። ለዚህ ይመስለኛል የዕብራውያን ጸሐፊ በእምነት የሚለው፣ በእምነት መንግስታትን ድል ነሱ፣ አምነው ሞቱ ይላል። በቃ አምነው ነው የሞቱ። ሲሞቱ እንኳን አምነው የተስፋ ቃል እንደሚፈጸም፣ ይህንን ነው የዕብራውያን ጸሐፊ አምነው ሞቱ የሚለው፣ የተስፋ ቃል እንደሚፈጸም፣ እግዚአብሔር እንደማይዋሽ፣ እግዚአብሔር ቃሉን እንደማይበላ፣ እግዚአብሔር የተናገረውን ነገር እንደሚፈጽም አምነው ነው የሞቱት። ይህንን የዕብራውያን ጸሐፊ አምነው ሞቱ የሚለው። ሌላው የሚገርመው ያዕቆብ ከተቀበረ በኋላ ባጭሩ ዮሴፍም እድሜው ደረሰ፣ አረጀ። ካረጀ በኋላ ያ ትውልድ ሁሉ ከመሞቱ በፊት ዮሴፍ በ110 ዓመቱ ነውና የሞተው። ለእስራኤል ልጆች ለወንድሞቹ አንድ ትልቅ ኃላፊነት ሰጣቸው ታላችሁ። እኔ እሞታለሁ፣ ከሞትኩ በኋላ አጽሜን አጥንቴን እዚህ አትቅበሩ፣ ወስዳችሁ በከነዓን ምድር ቅበሩ ብሎ ለአጥንቱ ለአጽሙ ሲናዘዝ እንመለከታለን። ወደኋላ ስንሄድ እግዚአብሔር የሚገርም አምላክ ነው። ዮሴፍ የልጅ ልጅ ሶስተኛ ልጅ ትውልድ አይቶ ነው የሞተው። ባለራእይ እንግዲህ እንደምትመለከቱት እግዚአብሔር ያሳየውን ነገር ነው የሚያየውና እግዚአብሔር የተናገረውን ነገር ሳይፈጽም አልሞተም። የተናገረውን ነገር አይቶ የልጅ ልጅ አይቶ ነው የሞተው። በዚህ ቦታ ላይ ይሄን ከተናገርኩ በጣም የሚገርመው ነገር ዮሴፍ ከሞተ ከብዙ ዓመት በኋላ፣ ቢያንስ ከ400 ዓመት በኋላ ነው እስራኤላውያን ከግብፅ ምድር የወጡት። ከግብፅ ምድር ወጥተው ከነዓን ሲገቡ በከነዓን ወስደው መጽሐፍ ቅዱስ ሚላ ዘጸአት ላይ እስራኤል 15 ላይ 14 እና 15 ምዕራፍ ስታነቡ እስራኤላውያንም ሲወጡ የዮሴፍን አጥንት ይዘው ወጡ ይላል። በኑዛዜው መሰረት የዮሴፍን አጥንት ይዘው ወጡ። ከዚያም በኋላ ምንድን ነው ያደረጉት? ወስደው አባቱ ርስት አድርጎ በሰጠው በተናገረው ቦታ ላይ ቀበሩት ይላል። በዚህ ቦታ ላይ እግዚአብሔር የተናገረውን ነገር ይዞ አርቆ ማየት። እነዚህ ሰዎች ያዕቆብም ሆነ ዮሴፍ የሞቱት በግብፅ ነው፣ የተቀበሩት ግን በከነዓን ነው። ለምንድን ነው ይህንን ነገር ያደረጉት ከተባለ ወደ ግብፅ ዮሴፍም ሲሄድ ለአብርሃም የተነገረውን የተስፋ ቃል ይዞ ነው የሄደው። ያዕቆብም ሲሄድ ለአብርሃም የተነገረውን ለአባቱ ለይስሐቅ የተነገረውን የተስፋ ቃል ይዞ ነው የሄደው። ባዶ እጁን አይደለም የሄደው። ባዶ እጁን አይደለም ተነስቶ የሄደው። ደስ ይላል። እነሱ የተለየ ቦታ በግብፅ ቢሰጣቸው፣ የተለየ ቦታ በግብፅ ቢኖራቸው በጣም ደስ የሚለው በግብፅ የተሰጣቸው የተለየ ቦታ አይደለም surprise ያደረጋቸው፣ እግዚአብሔር የተናገራቸው ነገር፣ እግዚአብሔር ያወራቸው ነገር፣ እግዚአብሔር ያላቸው ነገር ነው። Surprise የሚያደርገን ዛሬ ላይ ምንድን ነው? እግዚአብሔር የተናገረን ነገር ነው ወይስ አሁን ያለንበት ምቹ ሁኔታ ነው? By the way ምቹ ሁኔታም ላይ ኖራችሁ የከፋም ሁኔታ ላይ ሁለቱም እግዚአብሔር ከተናገረው በላይ አያስደስቱም። እርግጥ የከፋ ሁኔታ አያስደስትም፣ ቢሆንም ግን ምንም እንደ ድንኳን ነው የኖሩት ይላል እና ምንም አያስደንቅም፣ አያስጨንቅም። ትልቁ ሰው አርቆ ማየት ሲችል ተስፋ አለው። አርቆ ማየት ሲችል እስከ መጨረሻ ድረስ መሄድ ይችላል። እስከ መጨረሻ ድረስ መራመድ ይችላል። አርቆ ማየት ካልቻለ ግን ተስፋ ይቆርጣል። በእግዚአብሔር ኪዳን ላይ፣ በእግዚአብሔር የተስፋ ቃል ላይ ያጉረመርማል። በእግዚአብሔር የተስፋ ቃል ላይ አይሆንም ይላል እና አይሆንም ብሎ ነው የሚናገረው። ዛሬ በኢትዮጵያ ቤተ ክርስቲያን ላይ በሀገራችን ላይ ብዙ ሁኔታዎች እየተፈራረቁ አሉ። ጦርነት አለ፣ ረሃብ አለ፣ ብዙ አይነት ነገር የዓለም የፖለቲከኞች የሀያላን ጫና እየተፈራረቀ ነው ያለው እና አስደንጋጭ ነው ስትመለከቱት። አሜሪካ እንዲህ ያለች፣ የአውሮፓ ህብረት እንዲህ ያለ ሲባል፣ ፌስቡኩ፣ እንደገናም ደግሞ የተለያዩ ሰዎች የሚያወጡት መግለጫ፣ ከጦርነት ወደ ጦርነት ስንሸጋገር፣ ከሰዎች እርስ በርሳቸው ለመዋጋት ሲዘጋጁ ስናይ በእውነት ይሄን አልፈን እንቆማለን ወይ፣ ይህንን አልፈን እንጸናለን ወይ ብለን ተስፋ ልንቆርጥ እንችላለን። ግን እኔ ተስፋ አልቆርጥም። ምክንያቱም የያዕቆብ አምላክ፣ የይስሐቅ አምላክ፣ የአብርሃም አምላክ ወይም የአብርሃም የይስሐቅ የያዕቆብ አምላክ እዚች ምድርም የተናገረው የተስፋ ቃል አለ። ለቤተ ክርስቲያንም የተናገረው የተስፋ ቃል አለ። በዚህ ጨለማ ውስጥ ሆኜ ወደፊት ይታየኛል። በዚህ ጨለማ ውስጥ ሆኜ ወደፊት ነው ማየው። ፊት ይታየኛል እንጂ ኋላ አይታየኝም። ክብር ለእግዚአብሔር ይሁን። ይህን እምነት ከየት አመጣ ካልከኝ ከአባቶቼ የተማርኩት ነው። እግዚአብሔር የተናገረውን ስፈጽም ለአጥንቶቻቸው ሁሉ ነው የተናዘዙት። አጥንቴን ነው ያሉት። ግብፅ በአባይ ውሃ የምትለማ ናት። ዓመቱን በሙሉ ችግር ቢኖር እንኳን በመስኖ ችግሮቻቸውን የሚፈቱ ናቸው። በዛ luxury ህይወት ውስጥ ሆኖ ፒራሚዶች ውስጥ እኮ መቀበር ይችላል ዮሴፍ። You see ፒራሚዶች አሁን በግብፅ በሚጎበኙ ፒራሚዶች ውስጥ ሄዶ እዛ እንደ ንጉስ ስለሆነ እዛ መቀበር ይችላል። ግን እሱ አይደለም የታየው፣ ፒራሚዱ አይደለም የታየው፣ ክብሩ አይደለም የታየው። በተመሳሳይ ሙሴ እኮ የፈርዖን የልጅ ልጅ ተብሎ ይጠራ ነበር። ፈርዖን መሆን ይችል ነበር። ፈርዖንነት አይደለም የታየው ሙሴ። ሙሴ የታየው ምንድን ነው ከተባለ ከክርስቶስ ጋር ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ነው የሚለው። ሰው አርቆ ሲያይ እግዚአብሔር የተናገረውን ነው የሚያየው። እግዚአብሔር ያወራውን ነው የሚያየው። ወገኖቼ እየሞተ ሰው እየሞተ እየሞተ ተስፋን ያወራል። እየሞተ መውረስን ያወራል። እየሞተ ድልን ያወራል። ሰው እየሞተ እግዚአብሔር ይሰጣችኋል ይላል። በእርግጥ ያወርሳችኋል ይላል እየሞተ። ምክንያቱም እነሱ ሞቱ እንጂ እግዚአብሔር አይሞትም። እነሱን ጊዜ አስቀራቸው፣ ዘመን አስቀራቸው። ስጋ ስለሆኑ የሆነ ቦታ አስቀራቸው እነሱ። እግዚአብሔር የተናገረው አምላክ ግን የሆነ ቦታ የሚቀር አይደለም። የሆነ ቦታ ጊዜ አጥሮት የሆነ ቦታ ላይ ተጎድቶ የሚቀር አምላክ አይደለም። ወገኖቼ ተስፋ አለ። ለኢትዮጵያ ቤተ ክርስቲያን ተስፋ አለ። ለኢትዮጵያ ቤተ ክርስቲያን ትልቅ ተስፋ ይታየኛል። ለኢትዮጵያም ለራሷ ለሀገራችን ትልቅ ተስፋ ይታየኛል። ለምን ካላችሁ እግዚአብሔር ከተናገረው ነገር የተነሳ 400 ዓመት ጭቃ የረገጠ ሕዝብ አይመስልም። እስራኤል ሲወጣ በዝብዞ ነው የወጣው። 400 ዓመት ዋጋ የከፈለ ሕዝብ አይመስልም። ትላንት ባሪያ ነበረ፣ ዛሬ ደግሞ ባለርስት አደረገው። ለምን ከተባለ እግዚአብሔር በተናገረው መሰረት። ዛሬም በተለያየ ሁኔታ ውስጥ ተስፋ የቆረጣችሁ ሰዎች፣ አንዳንዶቻችሁ በነገሮች አለመሳካት፣ በሀገራችሁ በፖለቲካው በሚሆነው ነገር ተስፋ የቆረጣችሁ ሰዎች ግን ትልልቅ የተስፋ ቃል ስለ ሀገራችሁ የሰማችሁ፣ ስለ ራሳችሁ የሰማችሁ፣ አይዟችሁ፣ እግዚአብሔር የተናገረውን ያደርጋል። እግዚአብሔር ያወራውን ያደርጋል። እግዚአብሔር ያለውን ይፈጽማል። የዕብራውያን ጸሐፊ ምዕራፍ 11 ላይ ዮሴፍ ስለ እስራኤል እምነት አጥንቱን ይዘው እንዲወጡ አዘዘ። ከ400 ዓመት በፊት ነው ያዘዘው። በጣም የሚገርም ነው። አዘዘ ይላል። አዘዘ ይላል። ደስ ይለኛል ይሄ ቃል። አዘዘ፣ በቃ ይሰጣቸዋል። ሰው እየሞተ ስለ አጥንቱ ያዛል። ይዛችሁ ውጡ፣ ይሰጣችኋል። እግዚአብሔር አለ፣ ይሰጣችኋል። ለአባቶቼ የተናገረውን ምድር የማለውን ምድር ይሰጣችኋል። ግድ የለም ስትወጡ ይዛችሁ ውጡ አለ። ዛሬ የእኛ ችግር ምንድን ነው ከተባለ ዛሬ የእኛ ትልቁ ችግር የማየት ችግር ነው። ነገሮችን እግዚአብሔር ከተናገረን ነገር አንጻር አናይም። እግዚአብሔር ካወራን፣ እግዚአብሔር ከተናገረን ነገር አንጻር አናይም። ነገሮችን ብዙ ጊዜ የምናየው ከራሳችን አንጻር ነው። ከራሳችን ሁኔታ ነው የምናየው። ከራሳችን ተነስተን የምናየው። No, አይደለም። ነገሮችን እግዚአብሔር ከተናገረው ነገር አንጻር እኔ እግዚአብሔር ካወራው አንጻር እግዚአብሔር ካለው አንጻር እኔ እንደዚህ ካላየን ከራሳችን አንጻር፣ ከሁኔታዎች አንጻር፣ ሰይጣን ከሚያወራን አንጻር ካየን እንጎዳለን። የነ ዮሴፍ አምላክ ዛሬም ከኛ ጋር ነው። አርቀን እኔ እግዚአብሔር ዓይኖቻችንን ያብራ። የአሁኑን ሳይሆን የትላንቱን ጨለማ፣ አሁን ከፊት ያለውን ጨለማ ሳይሆን ከጨለማው አሻግረን እኔ እግዚአብሔር መጎብኘትን ይጎበኘናል። ሻሎም። እግዚአብሔር ከእናንተ ጋር ይሁን። ጻፉልኝ አስተያየታችሁን። ይህንን በዩቲዩብ ቻናል ውስጥ ታገኙታላችሁ። በየትኛውም ጊዜ ማዕዙ ደቸሬ በ capital letter Truth የሚል ጽፋችሁ comma ውስጥ ብትገቡ በዩቲዩብ ውስጥ ታገኛላችሁ። እግዚአብሔር ከእናንተ ጋር ይሁን። ሻሎም።